ያለው ነገርኩ እኮ፣ ቃል ለምድር ለሰማይ ብትንትን አውጠዋለሁ። ፖለቲካ አይችሉኝም። ኑ ግቡ እኔ page ላይ ና የብልጽግና ሰው ና ግባ፣ let's talk። እየለመንኩ ነው የምታየኝ። እኔን ይፈሩኛል። እነ ዘርዓ ያዕቆብ ጋር ይገባሉ። ምንም ሀሳብ የለባቸው። ምንም እነ ዋና አማራ ጋር ገብተው ያወራሉ። እኔን ለምን አያወሩኝም? Wow፣ እነ ዘርዓ ያዕቆብ ጋር ገብተው በደንብ ያወራሉ። ዋና አማራ ጋር ገብተው እነ ጃልወያም ምኖችም ምኖችም ትገባለን። Come on, come to me, let's talk።
ጃልወያ እኔ actually ዝም የማይለኝ ሰው ነው።
ጃልወያ
አይ ሀቅ እውነት አርነት ያወጣል የሚባለው እንደዚህ ነው። እና አይ ደስ ብሎኛል ዮኒ፣ በጣም በጣም ከእውነት ዛሬ አሸዋ ታውቃለህ፣ እንዲህ አሸዋን የበተንክበት አጀንዳውን እና appreciate በጣም ደስ ብሎኛል።
Focus አጫወታለሁ። ቁም ነገር ሲመጣ ግን ቀልድ አላውቅም። ቁም ነገር ላይ ቁም ነገር።
አርሲ አይ ረዥም ሰዓት ተከታትያለሁ፣ ቪዲዮውንም አይቼዋለሁ እና በጣም ነው የማመሰግነው። በአማራ ስም በፋኖ ስም በጣም ነው የማመሰግነው። ይህ ህዝብ በጣም መከራ የበዛበት ህዝብ ነው። Once again በጣም ለማሳሰብ የምፈልገው ግን ፋኖ ነገ ከነገ ወዲያ በ documentary ደረጃም የተዘጋጁ የታድሶ ኮርስ የተሰጣቸው ምርኮኞች አሉ። እነዛ ምርኮኞች ሊገሉ የሄዱ ናቸው። የሆነ in fact የደፈሩም አሉ። መስጊድና ቤተ ክርስቲያን ያፈረሱ አሉ። ተኩሰው የሳቱትን ወገኖች ነው አስቀምጦ እየቀለበ ያለው ፋኖ። እና እንደዚህ አይነት ስነ ልቦና የለውም ፋኖ ለማረድ ለምናምን እንዲህ አይነት ነገር ስለ ማን ያየዋል? እና ሊገለው የሄደን ሰው ቢረሸነው ቢደፋው ማን ያየዋል? ውጊያ ነው አይደል? ቲማቲም አይደለም የሚወራወር።
ትክክል።
ስለዚህ ይሄንን ማለት ነው የምፈልገው። በጣም ነው የማመሰግነው። ለመላ አገር ወዳድ ኢትዮጵያዊ ለሆኑ ወንድሞች ደግሞ ከዚህ በኋላ መከላከያን ባይቀላቀሉ፣ ምክንያቱም አማራም anger ኡ over ከሆነ በኋላ የማያዳግም እርምጃ ሊወስድ ስለሚችል ጥንቃቄ ብታደርጉ ደስ ይለኛል። ሌላው ማህበረሰብ anger አለው፣ ራሱን ነው የሚከላከለው፣ ተዋጊ ነው። እህቱ ስትደፈር አይቷል፣ እናቱ ስትደፈር አይቷል። In fact ወንድ ልጅ ሲደፈር አይቷል። So ይሄ ሁሉ ነገር ተጠረቃቅሞ ዮኒ ነገ የገነፈለ ጊዜ ማንም አያስቆመውም እና ሌሎች ወንድሞቻችን ለመምከር እፈልጋለሁ። ይሄ ውትድርና ምናምን ተብሎ እንዳይሄዱ። ዛሬ ስለነበረው አጀንዳ ግን ዮኒ ከልብ ከልብ አመሰግናለሁ።
ኧረ ኑሩልኝ፣ በርቱ፣ እዚህ ላይ ስሩ። ብልጽግና ላይ ብቻ focus አድርጉ፣ ሌላው ይደርሳል። እመነኝ። የብልጽግና የህወሓትን አጀንዳ
የጠላት የፋኖ ገንዘብ ነው፣ የአሸባሪ ገንዘብ ነው። አሸባሪዎችን ገንዘብ ለማሳጣት በሚል ገንዘቡን ያቋርጣል። እዛ አካባቢ የገንዘብ ለውጥ እንዳይደረግ ነው የሚያደርገው። በ account በህግ ያለህን ገንዘብ ብቻ ነው እንጂ ይዘህ የምትመጣ፣ እንደዚህ አሁን ያስቀመጥከው cash ምናምን ካለ በፍጹም እንትን ማትልበት level ወደዛ አይነት የኢኮኖሚ እንቅስቃሴ መጥተዋል። እና የዚህ የኮርፖሬሽን ሽያጭ የኢትዮጵያ ኤርላይንስን ለማክሰር 400 ሚሊዮን ዶላር ከናይጄሪያ ኤርላይንስ የተገኘ፣ ይሄ ማለዳ የሚያወጣው የኢትዮጵያ አየር መንገድ የናይጄሪያ ባለስልጣን የሚያካሂዱበትን የስም ማጥፋት ዘመቻ ያቁምልን ምናምን የሚል ነው። 400 ሚሊዮን ዶላር የኢትዮጵያ ኤርላይንስ ገንዘብ የናይጄሪያ መንግስት አልሰጥም ብሏል። አልሰጥም ብሏል ሳይሆን ለማን እንደሰጠው አይታወቅም። ለኢትዮጵያ መንግስት፣ ለፌዴራል መንግስት ሰጥቷል ብሏል። አሁን ኦሮሚያ ኤርላይንስ የሚል በአንድ አውሮፕላን ያሉት የ international airlines መመዝገቡን አውቀናል። Airlines ኦች check የሚደረጉበት website አለ፣ ሂዳችሁ ማየት ትችላላችሁ። አንድ አውሮፕላን በስሙ ተመዝግቧል። ያ አውሮፕላን እንግዲህ የትኛው አውሮፕላን እንደሆነ አላወቅንም። I think አብይ አህመድ እየተጠቀምበት ያለ ወይ ሽመልስ አብዲሳ እየተጠቀምበት ያለ አውሮፕላን ግን ኦሮሚያ ኤርላይንስ የሚባል መጥቷል። የደብረ ዘይት የኤርፖርት ግንባታ በጣም የተጋነነ ፕሮጀክት ሰምተናል። እነዚህ ሰዎች አገር እየሰሩ ነው። በቃ ግልጽ አገር እየሰሩ ነው። ስለዚህ በሰላሌ ዙሪያ ያለን አማራ የማጽዳት፣ በአዲስ አበባ ዙሪያ ያለን አማራ የማጽዳት ፍላጎት አለ። በግልጽ corporate ኦች እየተሸጡ ነው። በዝርዝር መምጣት እችላለሁ። Corporate ኦችን እያፈረሷቸው ነው። እኔ ጊዜውን ላለመውሰድ ነው። የሚለቀቁ የምድር ባቡር ቪዲዮዎች ብታዩ፣ የምድር ባቡር ባለስልጣን ግድያ ብታዩ፣ የቴሌ ሽያጭ ብታዩ፣ የኢትዮጵያ ኤርላይንስ እንዲከስር deliberately እንዲከስር የሚደረግበትን pattern ስታዩት በስነ ስርዓት እነዚህ ሰዎች corporate ኦችን even የኢትዮጵያ corporate ኦችን እያፈረሱ ነው። ይህም ቪዲዮ ይሄ የመጀመሪያው በአፍሪካ የተዘረጋው ባቡር ሀዲድ ነው። በነገራችን ላይ ታሪክ ነው። Even አታፈርሰውም። አማራጭ ካለ ሌላ locomotive አምጥተህ በዚህ pattern ምናምን ጥገና እያደረከው የምታስቀጥለው ሙሉ ለሙሉ ፈርሶ እየተወሰደ ነው። ሙሉ ለሙሉ። እና የምድር ባቡር ላይ አቶ ታከለ ኡማ መጥቷል። ቴሌ share ይሽጥ ተብሎ share እየሸጠ ነው። ኢትዮጵያ Airlines እንደነገርኳችሁ ከናይጄሪያ Airlines የነበረንን 51 49% ድርሻ ለ Egypt እንድንሸጥ ተደርገናል። ኢትዮጵያ Airlines 400 ሚሊዮን ከናይጄሪያ፣ ከኤርትራ መንግስት ከ320 ሚሊዮን በላይ ዶላር እንዳያገኝ ተደርጓል። ይሄ ሁሉ ማክሰር፣ ይሄ ሁሉ ተቆርቋሪነት የሌለው ስራ የሚሰራው practically የኢትዮጵያ ምልክት የሆኑ ነገሮች እንዲፈርሱ ስለተፈለገ ነው። መአት ቪዲዮ ባቡር ሀዲድ ምናምን እንትን ሲል የነበረ መአት ቪዲዮ እና የኢትዮጵያ Airlines ን ከናይጄሪያ የነጠቁት Egyptian የ Egypt Airline ነው። በነገራችን ላይ እኔ በጣም በሚያስደነግጥ ሁኔታ የኢትዮጵያ መንግስትና Egypt አብረው እየሰሩ ነው ብለን ማመን ጀምረናል። ማስረጃ ልንገራችሁ። እስራኤል የጦር ካምፕ በሶማሌ ማቋቋም ፈልጋለች። የሁቲ
እስራኤል።
ከፍተኛ ቁጥር ያለው እሱ practically የኦሮሙማው ኃይል ከግብፅ ጋር ተባብሮ ኢትዮጵያን ለማፍረስ እየሰራ ነው። የኦሮሙማው ኃይል አይታችሁ ከሆነ ጥቅሙ ፍላጎቱ ያለው በ Nile watershed ነው። በ Nile watershed የሚወድቀው ደግሞ እኛ አባይና ተከዜ በምንለው የሀገሪቱ ክፍል አማራውና ትግሬው በስፋት ባለበት አካባቢ ነው የሚወድቅ ይሄ Nile watershed። ምክንያቱም እዛ አካባቢ ነው። ያጋለጠን ጋዜጠኛ ኮሚሽነሩ አሰሩት ወስደው። ከዛ ልጁ የጻፈው "ዩካናት ሳይድ ዊዝ ኢጅፕት ኤንድ ወርክ አጌንስት ኢትዮጵያ።" ይሄ ሪፖርተሩ editor ኡ የሪፖርተር editor ነው የታሰረው። በነገራችን ላይ ይሄ የኢትዮጵያ መንግስት ከግብፅ ጋር እየሰራ ነው የሚል tangible ማስረጃ ሪፖርተር በእንግሊዝኛው ይዞ ሲወጣ አሰሩት ወስደው። ሲያስሩት ለምንድን ነው እኔ ለኢትዮጵያ ስለወገንኩ የምታሰር? ለ Egypt side ካላደረክ በስተቀር ለምን ታስረኛለህ? እኔ ለኢትዮጵያ ነው የጻፍኩት የሚል ነው ንግግሩ ራሱ የነበረው። እና ሌሎችም ምልክቶች አሉ። ምክንያቱም common objective ኣቸው በኢትዮጵያ ጉዳይ Egypt ና ኦነግ ተመሳሳይ ነው። Egypt ና ኦነግ ያላቸው ተመሳሳይነት PLO የሰለጠነው እንትን OLO የሰለጠነው በ PLO በ Palestine Liberation Organization የሚባል፣ ይሄ የ Palestine Liberation Organization ደግሞ ይደገፍ የነበረው በግብፅ መንግስት።
በተአምር በተአምር ሀሳብ የማይገባ ፋኖ ቢመጣ አዲስ አበባ ላይ በፍጹም ማንንም አያፈናቅልም። ይሄ እውነታ ነው፣ እናውቀው። This is problem። ስለዚህ አሁንም የምናገረው ምንድን ነው? ንቃ። የአማራ ልጅ ፖለቲካ ሲመጣብህ በደንብ አድርገህ የመመከት ችሎታህን አሳይ። እኔን ይፈሩኛል፣ አይመጡም። እኔ page ላይ የብልጽግና ልጆች፣ የኦነግ ልጆች እኔ page አይመጡም። ኑ let's discuss። በቪዲዮ ግቡ። በቪዲዮ ገብተህ እኔ የምትለውን ፖለቲካ እናውራ። አትመጡ። ለምን እንተዋወቃለን? የሌባ ፖለቲካ ነው ያላችሁ። የአጭበርባሪ፣ የዘረኝነት፣ ኢትዮጵያን ጠልነት ፖለቲካ ነው ያላችሁ። That's problem። ስለዚህ ያንን ነው ምለው። እጅግ አድርጌ ነው ሁላችሁንም የማመሰግነው። አደራ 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 የአማራ ልጆች
ዮኒ, thank you.
ብልጽግና ላይ በጣም focus አድርጋችሁ ስሩ። እመነኝ ውጤታማ ትሆናለህ። ብልጽግና ላይ ጉሮሮን ይዘው ብልጽግና ላይ መተንፈሻ ማውሪያ። አሁን ይህን ነገር ያመጡት አጀንዳ በነገራችን ላይ የመርካቶ አጀንዳ እንዳይነሳ ነው። ይህን ታውቃላችሁ። እቺን አጀንዳ ያመጧት መርካቶ ዳግመኛ አቃጥለዋታል። መርካቶን ብትንትኗን ሊያወጡ ስላሰቡ ያቺ ነገር እንዳትታወቅ guess what ያደረጉት ይሄኛውን አጀንዳ ይዘው መጡ። በዚህ ስትመጣ መርካቶን አቃጥሎ አቃጥሎ ባዶ አድርጓቸው። ስለዚህ እንዳትዘናጉ ለማለት ነው። እጅግ አድርጌ ሁላችሁንም አመሰግናለሁ።
Thank you ዮኒ, once again the whole day I see ዛሬ ሙሉ ቀን አሸዋ የከለስክበትን አጀንዳም አሁንም ጊዜህን ስለሰጠ በጣም በጣም ነው የምናመሰግነው። እንዲህ እንዲህ አይነት አጀንዳዎች እንግዲህ በጣም በርከት ብለው ይመጣሉ። የተለያዩ አጀንዳዎች የሚመጡት እንዲህ አይነት ስራቸውን ስለሚሰሩ ነው። እንዳልከው ግን ይሄ ስራ ለኦሮሞም አይጠቅምም። አጀንዳቸውን ለማስኬጃ ግን እኛ ኦሮሙማ ነን፣ ሙስሊም ክርስቲያን አይደላችሁም እናንተ ኦሮሙማ ናችሁ እያሉ የሚሰብኩበትን ነገር ሁሉ ከህዝብ ለመነጠል እና እነሱ ለሚፈልጉት ዓላማ ብቻ ግብዓት ለማድረግ ነው። ይህንን ሁሉም ሰው እንዲረዳ እንፈልጋለን። ቅድም አንተ አሸዋ ስትደፋበት የዋልከው አጀንዳም ይሄ የፋኖም የአማራም ባህሪም አይደለም። ቅድምም ተናግሬያለሁ አንተ ቤት በሺዎች የሚቆጠሩ ምርኮኛ ተኩሰው የሳቷቸውን የሚያበላ ማህበረሰብ ነው እንጂ ያለ የ17 ዓመት ህፃን ልጅ የሚገድል አማራ የለም። የፋኖ አደረጃጀትም የለም። ይህንን ጊዜ ስለሰጠህን ግን በጣም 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 ከልብ አመሰግናለሁ። ዛሬ የሰራኸው ስራ በጣም ትልቅ ስራ ነው። The whole
እውነታ በመጣ ጊዜ
የአዲስ አበባ ልጅ ያ የአዲስ አበባ ልጅም ሌላውም ብሔር ቅድም ሀብታሙ ለማንሳት የፈለገው ነገር አንድ ነገር አለ። የሲዳማ ሰምታችሁ ነበር ከዚህ በፊት እኮ ብለውን የነበረ አማራን ነበረ። አሁን አማራውን ጨርሰዋል ብለው ሲያስቡ እኛ ጋር መጥተዋል። So ሌላውም ማህበረሰብ እንደዛ መዘጋጀት መቻል አለበት። ራሱን ያደራጅ። ነገ ከነገ ወዲያ ከአማራው ጋራ አንድ ስርዓት ቀርጾ፣ ህገ መንግስት ቀርጾ አማራውም ሆነ ሌላውም ማህበረሰብ በነፃነት የሚኖርባት ኢትዮጵያ እንድትገነባ ሁሉም አስተዋጽኦ ያደርግ። ይህን ነው ማለት ፈልገው። ሰዓት አልውሰድብህ ይሁን። Thank you በጣም በጣም አሁንም አማራ ዛሬም ስለሰጠህን ሰዓት thank you።
አማራ ዛሬም follow አድርጌ ያለው idea ዎች ሲኖሩ በውስጥ ጻፍልኝና መታችሁ በደንብ መነጋገር እንችላለን። በተለይ ብልጽግና ላይ መሰራት ያለበት ሴራቸውን ማጋለጥ በሚገባ ለኢትዮጵያ ሕዝብ ማጋለጥ ያስፈልጋል።
ዮኒ፣ በጣም በጣም ነው ማመሰግንህ እንዲህ አይነት መድረክ ስለሰጠህን። አንተ ያለህን influence ተጠቅመን ህዝባችንን ለመከላከል ነው ትግላችን። ታውቃለህ፣ ጸረ ህዝብ አይደለም። እየሰማን ያለነው ነገር እነ ጌታቸው ጉዲና እና አበባው ምናምን ስላልታመኑ፣ እና አበባው ስላልታመኑ እነ ጌታቸው ጉዲና take over እንዲያደርጉ፣ የአማራ የመከላከያ ሰራዊት ከጀርባ እንዲመቱ፣ የደቡብ የመከላከያ የደቡብ ልጆች ስላልታመኑ እንዲህ አይነት እንቅስቃሴ መከላከያው ሊከፈል ይችላል የሚል ሁሉ ግምገማ ስላላቸው ነው አሁን ይህን አጀንዳ አድርገው ይዘው እየመጡ ለአማራ ሊያስጨፈጭፉ እየሰሩ ያሉ። እና ጊዜን ላለመያዝ ነው። በደንብ እንደዚህ መድረክ የምናገኝ ከሆነ ብዙ በዝርዝር ማውራት challenge መደረግ እንችላለን። ያለን መረጃ በእጅ የሚቆጠር ተጨባጭ መረጃ ብዙ መረጃ ነው ያለው። የወርቅ ማምረቻውን የሪፖርተር ጋዜጣ የግብፅን የወርቅ ማምረቻ ይዞ ስለወጣ ነው ሰውየውን ወስደው ያሰሩት በነገራችን። ስለዚህ ይሄን ለምን ታስሩኛላችሁ ስለ ህዝቤ ድምፅ ስለሆነ ብሎ ስለጠየቀ ነው። እንግዲህ this much እነዚህ ሰዎች ጸረ ኢትዮጵያ የሆነ አቋም አላቸው። ይሄ የኦሮሞ ህዝብ አቋም ነው ብዬ አላምንም። የኦሮሞ ህዝብ ከአማራ ህዝብ ጋር ለረጅም ጊዜ አብሮ የኖረ ህዝብ ነው። የአማራ ህዝብ ከኦሮሞ ህዝብ ጋር ጥላቻ የለበትም። ልንጨፈጭፍ አይደለም የምንሄደው፣ ተገደልን ራሳችን እንከላከል ያልን ህዝቦች ነን እና ከአማራ ህዝብ ጋር መቆም ዮኒ የምታውቀው ነው። አብረነው የኖርነው ህዝብ ነው። ጠላት ህዝብ አይደለም። ከጭቁን ጋር መቆም ነው እና ሰው ነው የሚያደርገን። ስለዚህ እንደ ሰው ሁሉም ህዝብ ቆሞ ይሄንን ጸረ ኢትዮጵያ የሆነ ጸረ ህዝብ የሆነ መንግስት መታገል ነው ያለብን። ለዚህ አስተዋጽኦ ዮኒ እግዚአብሔር ይስጥህ፣ አመሰግንሃለሁ በጣም። ሌላም ጊዜ መድረክህ መጠን እንወያያለን። ወንድሞች ዮኒን support እንድታደርጉ ሄኖኬ አዲስ ታይምስም እንትን ያው support እንዲደረጉ ጠይቃለሁኝ። ሀሳቤን challenge ማድረግ የምትፈልጉ ሰዎች ቤት ከፍተን ወይም ሌላ ጊዜ የዮኒ ቤት እድል ካገኘንም challenge መደራረግ እንችላለን። ዛሬ ጊዜ ላለመያዝ በጣም በፍጥነት ነው የሄድኩኝ። ዝርዝር
ብልጽግና ደረቱን ነፍቶ የሚገባበት page የለም። That's the saddest part። የትም ቤት አምጣ፣ ቴዲ ሐዋሳ ቤትም መሄድ ትችላለህ። መሳቂያ ሆነው ነው የሚወጡት። የለም፣ አሁን እኮ ትግሉ የሌላ ሆነ። ቴዲ ሐዋሳ ራሱ ጨንቆታል። እውነቴን ነው የምለው። መጥተው ብልጽግና እንዲያስረዱ መድረክ ሰጥቷቸው ጠፉ። አሁን ጭቅጭቁ የሌለ ነው የሆነው። ገባ? የቴዲ ሐዋሳን ቤት እንኳን በስነ ስርዓት ብልጽግናን ደግፈው መጥተው ሀሳብ የሚሰጡ ሰዎች ጠፉ። መልካም ነገር ቢኖረው ኖሮ ያደርግ ነበር ህዝቡ፣ ችግር የለውም። All of it is bad። ለዛ ነው go ahead።
ዋናው አጀንዳው ምንድን ነው? አሁን ትልቁ መልእክቱ
Thank you። እኔ እረፍት ላርግ ዮኒ።
በርታልኝ bro።
Thank you. Thank you ወንድም አለ። Okay ሀብትሽ ሰላም ዋሉ። እሺ።
ሰላሙን እሺ ነው። አማራ ዛሬ በጣም አሪፍ ፕሮግራም ነው። አሪፍ insightful የሆነ በደንብ ጥሩ መረጃ ነው። ደስ የሚል መረጃ ነው።
እያደረጋችሁ
ግን አንዳንድ ነገሮች ኦሮሙማ የሚለውን አሁን የአማራ ፖለቲካዎችም አንዳንዴ የለ ኦሮሙማ ማለት ይሁን የኦሮሞ ሕዝብ ማለት ነው እና ቋንቋውን ሁሉ አለመጠቀም አለባቸው። ብልጽግና ብሎ ይታገሉ። ኦሮሙማ ይላል። ኦሮሙማ ስትል ኦሮሞነት እያልክ ነው። Legitimacy እየሰጠው ነው። አሁን ይሄ መንግስት እንታገል ብለህ ትመጣና ኦሮሙማ ስትል የኦሮሞን ሕዝብ እየጠቀስክ ነው እና በተቻለ መጠን የኦሮሞን ሕዝብ ከዚህ ውስጥ ራሱ ታግል ታወቅ ኦሮሞ ሰው
እየተቆራረጠ ነው። Tap tap አድርጉ ቤተሰብ። ትክክል። አዎ እየተቆራረጥክ ነው bro ዬ።
ስርዓቱን መታገል በጣም መልካም ነው። ስርዓቱ ግን አፍራሽ መሆኑን ይሁን ይኸውልህ፣ ልክ እንዳልከው አዲስ አበባ ላይ እሳት አቃጥሎ ራሱ የሚያላገጥ ነው። ኮሪደር ልማት የሚባለውም ያው ህዝብ የሚያፈናቅል ነው። እውነት honestly ያደግነው። እስኪ እኔ አንድ ነገር ልበል፣ የሆነ ያን ነገር ልንገርህ። ናይጄሪያ ሂድ፣ ሌጎስ እንደኛ ይሄ አሁን ሸራተን እንዳሉት፣ 4 ኪሎ እንዳሉት፣ ጨርቆስ እንዳሉት ሚሊየን ሰፈር አለ። አሁን ኮሪደር ልማት ብሎ No, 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 no እኮ እሱን ነው ማወራልህ። ኮሪደር ልማት ብሎ የትኛውም የአፍሪካ ሀገር ህዝብን አያፈናቅል። ምንድን ነው ይሄ? ድህነት ከሆነ ድህነቱን እዛ ላይ ቤት ስራ አላቸው። አብይ አህመድ ፎቅ ስራ አላቸው። እዛው ላይ real estate ስራ አለን። እዛው መሬት ላይ real estate ስራ አላቸው። አያደርገውም። የሚፈለገው ነገር ምንድን ነው? የአዲስ አበባን ህዝብ ወጥቶ እዛ ጥግ መጣል ነው የሚፈለገው። ይሄ እውነት ነው። ይሄ ኮሪደር ልማት አለማውላችሁ ምናምን ቆሻሻ ጠረኩ የሚለው አብይ አህመድ እኮ ሰሌን ላይ ነው ምተኛው ያለው ሰው ነው አይደለም? ራሱ በራሱ አንደበት ምንድን ነው ያለው? ሰሌን እፍፍ ብዬ ነው ምተኛው፣ አንሶላ እንኳን የለኝም ያለ ሰው ነው። እንዴት ነው አዲስ አበባ በድህነት የሚኖሩ ዜጎችን እንዴት ነው የሚያላገጥባቸው? ልማት ከሆነ እዛው ላይ ህዝቡ ልማት እንዲያገኝ፣ ቤት እንዲሰራለት፣ የመሬቱ ባለቤት እንዲሆን እንጂ ትንሽዬ ኮንዶሚኒየም ትልቅ መሬት ወስደህበት፣ ስንት ያህል ሰፈር ወስደህበት ትንሽዬ ኮንዶሚኒየም ለ100,000፣ ይኸውልህ አንድ ኮንዶሚኒየም 10,000 ሰው አጭቀኸው ቤት ሰራሁልህ፣ ኑሮ አሻሻልኩልህ የምትለው ከሆነ ማንነቱን እየነጠቅከው ነው። ይሄ መቆም አለበት። ብዙ ብዙ እንደዚህ አይነት ወንጀሎች እየተደረጉ ነው ያሉት እና ትክክል ነው። ብዙ ነገሩ የሚነገረው ነገር ትክክል ነው። በተቻለ መጠን ህዝብና ስርዓትን እንለይ። ያመ ሌላ ቀን በደንብ እንሄዳለን። ያለሁበት ቦታ ስራ ላይ ስለሆንኩ ነው።
Yeah፣ ገባኝ። Yeah፣ ልክ ነህ። በጣም ትክክል። ይህን point እጋራለሁ። ኦሮሙማ የሚለውን ቃል አውጡት፣ ትርጉም የለ። የብልጽግና ፕሮጀክት ነው። የብልጽግና ፕሮጀክት ነው። እሷን ነጥሉ። ይሄ የምቀበለው ምክር ነው። እኔም ስለ አትሰማኝም። ኦሮሙማ ፕሮጀክት ገለበሌ የሚል ጭንቅላቴ ውስጥ የለም። ምክንያቱም የኦሮሞ ህዝብ ከአማራ ጋር ተጣልቶ yeah ግን የቃላት እርማቶች መደረግ አለበት። እስማማለሁ። ትክክል። Yeah፣ ገባኝ። ለዛም ነው የምልህ።
ኦሮሞ
ኔትወርኩም እየተቆራረጠ ነው። Network bro ዬ ማለት ኦሮሞ ነው። Factual ሰው ላስረዳችሁ አትበሉ። ኦሮሞማ ማለት ሙሉ ኦሮሞን ስለሚወክል ኦሮሞማ የሚለውን ታወጣና ብልጽግና እያልክ ወገቡን ስበረው። ብልጽግና እያልክ አፈር ከድሜ ያስገባ። እንደዚህ አይነት ተራ ፖለቲካ ይዘው ሲመጡ ጨምቀ አጥበ አስጥተ ባናቱ ትተክለዋል። That's what you do። እሱን ነው የምታደርገው። ስለዚህ የአማራ ልጆች እኛ የሚገርመን ሻምፓኝ የከፈተ አንድ የአማራ ልጅ የለም። የኦሮሞ ወንድም ታረደ ብሎ ሻምፓኝ የከፈተ አንድ ልጅ አለ። አማራ ታረደ ብለው ግን ሻምፓኝ ሲከፍቱ እናውቃቸዋለን። አናውቅም? አማራ ታርዷል፣ ሻምፓኝ ሲከፍቱ አይተናል። ስለዚህ አማራ ልጆች እንኳን ደስ ያላችሁ። ዛሬ የተሰራው ስራ እነ እንትና ጎበዞች ናችሁ። ትልቅ ስራ ሰርታችኋል። Thank you። ማን ነው ስሙ? ማን ነው ስሙ? ኑሩልኝ። እነ ዋን አማራ እጅግ የሚደንቅ ስራ ሰርታችኋል። በጣም ነው የማመሰግነው ጎበዞች። ስለዚህ ድል ለአማራ ፋኖ ነው። ዘርዓ ያዕቆብ ዛሬ ሰርተዋል ስራ። ሄኖክ፣ ቤተልሔም፣ all አማራ ዛሬ ድል ሰርታችኋል። በቃ ይሄ ነው ፖለቲካ። ህዝባዊ አመፅ በቃ
የጠላት የፋኖ ገንዘብ ነው፣ የአሸባሪ ገንዘብ ነው። አሸባሪዎችን ገንዘብ ለማሳጣት በሚል ገንዘቡን ያቋርጣል። እዛ አካባቢ የገንዘብ ለውጥ እንዳይደረግ ነው የሚያደርገው። በ account በህግ ያለህን ገንዘብ ብቻ ነው እንጂ ይዘህ የምትመጣ፣ እንደዚህ አሁን ያስቀመጥከው cash ምናምን ካለ በፍጹም እንትን ማትልበት level ወደዛ አይነት የኢኮኖሚ እንቅስቃሴ መጥተዋል። እና የዚህ የኮርፖሬሽን ሽያጭ የኢትዮጵያ ኤርላይንስን ለማክሰር 400 ሚሊዮን ዶላር ከናይጄሪያ ኤርላይንስ የተገኘ፣ ይሄ ማለዳ የሚያወጣው የኢትዮጵያ አየር መንገድ የናይጄሪያ ባለስልጣን የሚያካሂዱበትን የስም ማጥፋት ዘመቻ ያቁምልን ምናምን የሚል ነው። 400 ሚሊዮን ዶላር የኢትዮጵያ Airlines ገንዘብ የናይጄሪያ መንግስት አልሰጥም ብሏል። አልሰጥም ብሏል ሳይሆን ለማን እንደሰጠው አይታወቅም። ለኢትዮጵያ መንግስት፣ ለፌዴራል መንግስት ሰጥቷል ብሏል። አሁን ኦሮሚያ Airlines የሚል በአንድ አውሮፕላን ያሉት የ international airlines መመዝገቡን አውቀናል። Airlines ኦች check የሚደረጉበት website አለ፣ ሂዳችሁ ማየት ትችላላችሁ። አንድ አውሮፕላን በስሙ ተመዝግቧል። ያ አውሮፕላን እንግዲህ የትኛው አውሮፕላን እንደሆነ አላወቅንም። I think አብይ አህመድ እየተጠቀምበት ያለ ወይ ሽመልስ አብዲሳ እየተጠቀምበት ያለ አውሮፕላን ግን ኦሮሚያ Airlines የሚባል መጥቷል። የደብረ ዘይት የኤርፖርት ግንባታ በጣም የተጋነነ ፕሮጀክት ሰምተናል። እነዚህ ሰዎች አገር እየሰሩ ነው። በቃ ግልጽ አገር እየሰሩ ነው። ስለዚህ በሰላሌ ዙሪያ ያለን አማራ የማጽዳት፣ በአዲስ አበባ ዙሪያ ያለን አማራ የማጽዳት ፍላጎት አለ። በግልጽ corporate ኦች እየተሸጡ ነው። በዝርዝር መምጣት እችላለሁ። Corporate ኦችን እያፈረሷቸው ነው። እኔ ጊዜውን ላለመውሰድ ነው። የሚለቀቁ የምድር ባቡር ቪዲዮዎች ብታዩ፣ የምድር ባቡር ባለስልጣን ግድያ ብታዩ፣ የቴሌ ሽያጭ ብታዩ፣ የኢትዮጵያ Airlines እንዲከስር፣ deliberately እንዲከስር የሚደረግበትን pattern ስታዩት በስነ ስርዓት እነዚህ ሰዎች corporate ኦችን even የኢትዮጵያ corporate ኦችን እያፈረሱ ነው። ይህም ቪዲዮ ይሄ የመጀመሪያው በአፍሪካ የተዘረጋው ባቡር ሀዲድ ነው። በነገራችን ላይ ታሪክ ነው። Even አታፈርሰውም። አማራጭ ካለ ሌላ locomotive አምጥተህ በዚህ pattern ምናምን ጥገና እያደረግከው የምታስቀጥለው ሙሉ ለሙሉ ፈርሶ እየተወሰደ ነው። ሙሉ ለሙሉ። እና የምድር ባቡር ላይ አቶ ታከለ ኡማ መጥቷል። ቴሌ share ይሽጥ ተብሎ share እየሸጠ ነው። ኢትዮጵያ Airlines እንደነገርኳችሁ ከናይጄሪያ Airlines የነበረንን 51 49% ድርሻ ለ Egypt እንድንሸጥ ተደርገናል። ኢትዮጵያ Airlines 400 ሚሊዮን ከናይጄሪያ፣ ከኤርትራ መንግስት ከ320 ሚሊዮን በላይ ዶላር እንዳያገኝ ተደርጓል። ይሄ ሁሉ ማክሰር፣ ይሄ ሁሉ ተቆርቋሪነት የሌለው ስራ የሚሰራው practically የኢትዮጵያ ምልክት የሆኑ ነገሮች እንዲፈርሱ ስለተፈለገ ነው። መአት ቪዲዮ ባቡር ሀዲድ ምናምን እንትን ሲል የነበረ መአት ቪዲዮ እና የኢትዮጵያ Airlines ን ከናይጄሪያ የነጠቁት Egyptian የ Egypt Airline ነው። በነገራችን ላይ እኔ በጣም በሚያስደነግጥ ሁኔታ የኢትዮጵያ መንግስትና Egypt አብረው እየሰሩ ነው ብለን ማመን ጀምረናል። ማስረጃ ልንገራችሁ። እስራኤል የጦር ካምፕ በሶማሌ ማቋቋም ፈልጋለች። የሁቲ
እስራኤል
ከፍተኛ ቁጥር ያለው እሱ ነው። Practically የኦሮሙማው ኃይል ከግብፅ ጋር ተባብሮ ኢትዮጵያን ለማፍረስ እየሰራ ነው። የኦሮሙማው ኃይል አይታችሁ ከሆነ ጥቅሙ ፍላጎቱ ያለው በ Nile watershed ነው። በ Nile watershed የሚወድቀው ደግሞ እኛ አባይና ተከዜ በምንለው የሀገሪቱ ክፍል አማራውና ትግሬው በስፋት ባለበት አካባቢ ነው የሚወድቅ ይሄ Nile watershed። ምክንያቱም እዛ አካባቢ ነው ያጋለጠን ጋዜጠኛ ኮሚሽነሩ አሰሩት ወስደው። ከዛ ልጁ የጻፈው "ዩካናት ሳይድ ዊዝ ኢጅፕት ኤንድ ወርክ አጌንስት ኢትዮጵያ።" ይሄ ሪፖርተሩ editor ኡ የሪፖርተር editor ነው የታሰረው። በነገራችን ላይ ይሄ የኢትዮጵያ መንግስት ከግብፅ ጋር እየሰራ ነው የሚል tangible ማስረጃ ሪፖርተር በእንግሊዝኛው ይዞ ሲወጣ አሰሩት ወስደው። ሲያስሩት ለምንድን ነው እኔ ለኢትዮጵያ ስለወገንኩ የምታሰር? ለ Egypt side ካላደረግክ በስተቀር ለምን ታስረኛለህ? እኔ ለኢትዮጵያ ነው የጻፍኩት የሚል ነው ንግግሩ ራሱ የነበረው። እና ሌሎችም ምልክቶች አሉ። ምክንያቱም common objective ኣቸው በኢትዮጵያ ጉዳይ Egypt ና ኦነግ ተመሳሳይ ነው። Egypt ና ኦነግ ያላቸው ተመሳሳይነት PLO የሰለጠነው እንትን OLO የሰለጠነው በ PLO፣ በ Palestine Liberation Organization የሚባል፣ ይሄ የ Palestine Liberation Organization ደግሞ ይደገፍ የነበረው በግብፅ መንግስት።
በተአምር በተአምር ሀሳብ የማይገባ ፋኖ ቢመጣ አዲስ አበባ ላይ በፍጹም ማንንም አያፈናቅልም። ይሄ እውነታ ነው፣ እናውቀው። This is problem። ስለዚህ አሁንም የምናገረው ምንድን ነው? ንቃ። የአማራ ልጅ ፖለቲካ ሲመጣብህ በደንብ አድርገህ የመመከት ችሎታህን አሳይ። እኔን ይፈሩኛል፣ አይመጡም። እኔ page ላይ የብልጽግና ልጆች፣ የኦነግ ልጆች እኔ page አይመጡም። ኑ let's discuss። በቪዲዮ ግቡ። በቪዲዮ ገብተህ እኔ የምትለውን ፖለቲካ እናውራ። አትመጡ። ለምን እንተዋወቃለን? የሌባ ፖለቲካ ነው ያላችሁ። የአጭበርባሪ፣ የዘረኝነት፣ ኢትዮጵያን ጠልነት ፖለቲካ ነው ያላችሁ። That's problem። ስለዚህ ያንን ነው ምለው። እጅግ አድርጌ ነው ሁላችሁንም የማመሰግነው። አደራ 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 የአማራ ልጆች።
ዮኒ፣ thank you።
ብልጽግና ላይ በጣም focus አድርጋችሁ ስሩ። እመነኝ ውጤታማ ትሆናለህ። ብልጽግና ላይ ጉሮሮን ይዘው ብልጽግና ላይ መተንፈሻ ማውሪያ። አሁን ይህን ነገር ያመጡት አጀንዳ በነገራችን ላይ የመርካቶ አጀንዳ እንዳይነሳ ነው። ይህን ታውቃላችሁ። ይቺን አጀንዳ ያመጧት መርካቶ ለዳግመኛ አቃጥለዋታል። መርካቶን ብትንትኗን ሊያወጡ ስላሰቡ ያቺ ነገር እንዳትታወቅ guess what ያደረጉት ይሄኛውን አጀንዳ ይዘው መጡ። በዚህ ስትመጣ መርካቶን አቃጥሎ አቃጥሎ ባዶ አድርጓቸው። ስለዚህ እንዳትዘናጉ ለማለት ነው። እጅግ አድርጌ ሁላችሁንም አመሰግናለሁ።
Thank you ዮኒ፣ once again the whole day I see ዛሬ ሙሉ ቀን አሸዋ የከለስክበትን አጀንዳም አሁንም ጊዜን ስለሰጠ በጣም በጣም ነው የምናመሰግነው። እንዲህ እንዲህ አይነት አጀንዳዎች እንግዲህ በጣም በርከት ብለው ይመጣሉ። የተለያዩ አጀንዳዎች የሚመጡት እንዲህ አይነት ስራቸውን ስለሚሰሩ ነው። እንዳልከው ግን ይሄ ስራ ለኦሮሞም አይጠቅምም። አጀንዳቸውን ለማስኬጃ ግን እኛ ኦሮሙማ ነን፣ ሙስሊም ክርስቲያን አይደላችሁም እናንተ ኦሮሙማ ናችሁ እያሉ የሚሰብኩበትን ነገር ሁሉ ከህዝብ ለመነጠል እና እነሱ ለሚፈልጉት አላማ ብቻ ግብዓት ለማድረግ ነው። ይህንን ሁሉም ሰው እንዲረዳ እንፈልጋለን። ቅድም አንተ አሸዋ ስትደፋበት የዋልከው አጀንዳም ይሄ የፋኖም የአማራም ባህሪም አይደለም። ቅድምም ተናግሬያለሁ። አንተ ቤት በሺዎች የሚቆጠሩ ምርኮኛ ተኩሰው የሳቷቸውን የሚያበላ ማህበረሰብ ነው እንጂ ያለ የ17 ዓመት ህፃን ልጅ የሚገድል አማራ የለም። የፋኖ አደረጃጀትም የለም። ይህንን ጊዜ ስለሰጠህን ግን በጣም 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 ከልብ አመሰግናለሁ። ዛሬ የሰራኸው ስራ በጣም ትልቅ ስራ ነው። The whole
እውነታ በመጣ ጊዜ
የአዲስ አበባ ልጅም ሌላውም ብሔር ቅድም ሀብታሙ ለማንሳት የፈለገው ነገር አንድ ነገር አለ። የሲዳማ ሰምታችሁ ነበር ከዚህ በፊት እኮ ብለውን የነበረ አማራን ነበረ። አሁን አማራውን ጨርሰዋል ብለው ሲያስቡ እኛ ጋር መጥተዋል። So ሌላውም ማህበረሰብ እንደዛ መዘጋጀት መቻል አለበት። ራሱን ያደራጅ። ነገ ከነገ ወዲያ ከአማራው ጋራ አንድ ስርዓት ቀርጾ፣ ህገ መንግስት ቀርጾ አማራውም ሆነ ሌላውም ማህበረሰብ በነፃነት የሚኖርባት ኢትዮጵያ እንድትገነባ ሁሉም አስተዋጽኦ ያደርግ። ይህን ነው ማለት ፈልገው። ሰዓት አልውሰድብህ ይሁን። Thank you በጣም በጣም አሁንም ለአማራ ዛሬም ስለሰጠህን ሰዓት thank you።
አማራ ዛሬም follow አድርጌ ያለው idea ዎች ሲኖሩ በውስጥ ጻፍልኝና መታችሁ በደንብ መነጋገር እንችላለን። በተለይ ብልጽግና ላይ መሰራት ያለበት ሴራቸውን ማጋለጥ በሚገባ ለኢትዮጵያ ሕዝብ ማጋለጥ ያስፈልጋል።
ዮኒ፣ በጣም በጣም ነው ማመሰግንህ እንዲህ አይነት መድረክ ስለሰጠህን። አንተ ያለህን influence ተጠቅመን ህዝባችንን ለመከላከል ነው ትግላችን። ታውቃለህ፣ ጸረ ህዝብ አይደለም። እየሰማን ያለነው ነገር እነ ጌታቸው ጉዲና እና አበባው ምናምን ስላልታመኑ፣ እና አበባው ስላልታመኑ እነ ጌታቸው ጉዲና take over እንዲያደርጉ፣ የአማራ የመከላከያ ሰራዊት ከጀርባ እንዲመቱ፣ የደቡብ የመከላከያ የደቡብ ልጆች ስላልታመኑ እንዲህ አይነት እንቅስቃሴ መከላከያው ሊከፈል ይችላል የሚል ሁሉ ግምገማ ስላላቸው ነው አሁን ይህን አጀንዳ አድርገው ይዘው እየመጡ ለአማራ ሊያስጨፈጭፉ እየሰሩ ያሉ። እና ጊዜን ላለመያዝ ነው። በደንብ እንደዚህ መድረክ የምናገኝ ከሆነ ብዙ በዝርዝር ማውራት challenge ን መደረግ እንችላለን። ያለን መረጃ በእጅ የሚቆጠር ተጨባጭ መረጃ ብዙ መረጃ ነው ያለው። የወርቅ ማምረቻውን የሪፖርተር ጋዜጣ የግብፅን የወርቅ ማምረቻ ይዞ ስለወጣ ነው ሰውየውን ወስደው ያሰሩት በነገራችን። ስለዚህ ይሄን ለምን ታስሩኛላችሁ ስለ ህዝቤ ድምፅ ስለሆነ ብሎ ስለጠየቀ ነው። እንግዲህ this much እነዚህ ሰዎች ጸረ ኢትዮጵያ የሆነ አቋም አላቸው። ይሄ የኦሮሞ ህዝብ አቋም ነው ብዬ አላምንም። የኦሮሞ ህዝብ ከአማራ ህዝብ ጋር ለረጅም ጊዜ አብሮ የኖረ ህዝብ ነው። የአማራ ህዝብ ከኦሮሞ ህዝብ ጋር ጥላቻ የለበትም። ልንጨፈጭፍ አይደለም ነው፣ ተገደልን ራሳችን እንከላከል ያልን ህዝቦች ነን እና ከአማራ ህዝብ ጋር መቆም ዮኒ የምታውቀው ነው። አብረነው የኖርነው ህዝብ ነው። ጠላት ህዝብ አይደለም። ከጭቁን ጋር መቆም ነው እና ሰው ነው የሚያደርገን። ስለዚህ እንደ ሰው ሁሉም ህዝብ ቆሞ ይሄንን ጸረ ኢትዮጵያ የሆነ ጸረ ህዝብ የሆነ መንግስት መታገል ነው ያለብን። ለዚህ አስተዋጽኦ ዮኒ እግዚአብሔር ይስጥህ፣ አመሰግንሃለሁ በጣም። ሌላም ጊዜ መድረክህ መጠን እንወያያለን። ወንድሞች ዮኒን support እንድታደርጉ ሄኖኬ አዲስ ታይምስም እንትን ያው support እንዲደረጉ ጠይቃለሁኝ። ሀሳቤን challenge ማድረግ የምትፈልጉ ሰዎች ቤት ከፍተን ወይም ሌላ ጊዜ የዮኒ ቤት እድል ካገኘንም challenge መደራረግ እንችላለን። ዛሬ ጊዜ ላለመያዝ በጣም በፍጥነት ነው የሄድኩኝ። ዝርዝር
ብልጽግና ደረቱን ነፍቶ የሚገባበት page የለም። That's the saddest part። የትም ቤት አምጣ፣ ቴዲ ሐዋሳ ቤትም መሄድ ትችላለህ። መሳቂያ ሆነው ነው የሚወጡት። የለም አሁን እኮ ትግሉ የሌላ ሆነ። ቴዲ ሐዋሳ ራሱ ጨንቆታል።
እውነቴን ነው የምለው። መጥተው ብልጽግና እንዲያስረዱ መድረክ ሰጥቷቸው ጠፉ። አሁን ጭቅጭቁ የሌለ ነው የሆነው። ገባ? የቴሌ ሐዋሳን ቤት እንኳን በስነ ስርዓት ብልጽግናን ደግፈው መጥተው ሀሳብ የሚሰጡ ሰዎች ጠፉ። መልካም ነገር ቢኖረው ኖሮ ያደርግ ነበር ህዝቡ፣ ችግር የለውም። All of it is bad። ለዛ ነው go ahead።
ዋናው አጀንዳው ምንድን ነው? አሁን ትልቁ መልእክቱ
Thank you። እኔ እረፍት ላርግ ዮኒ።
በርታልኝ bro።
Thank you. Thank you ወንድም አለ። Okay ሀብትሽ ሰላም ዋሉ። እሺ።
ሰላሙን እሺ ነው። አማራ ዛሬ በጣም አሪፍ ፕሮግራም ነው። አሪፍ insightful የሆነ በደንብ ጥሩ መረጃ ነው። ደስ የሚል መረጃ ነው።
እያደረጋችሁ
ግን አንዳንድ ነገሮች ኦሮሙማ የሚለውን አሁን የአማራ ፖለቲካዎችም አንዳንዴ የለ ኦሮሙማ ማለት ይሁን የኦሮሞ ሕዝብ ማለት ነው እና ቋንቋውን ሁሉ አለመጠቀም አለባቸው። ብልጽግና ብሎ ይታገሉ። ኦሮሙማ ይላል። ኦሮሙማ ስትል ኦሮሞነት እያልክ ነው። Legitimacy እየሰጠው ነው። አሁን ይሄ መንግስት እንታገል ብለህ ትመጣና ኦሮሙማ ስትል የኦሮሞን ሕዝብ እየጠቀስክ ነው እና በተቻለ መጠን የኦሮሞን ሕዝብ ከዚህ ውስጥ ራሱ ታገል ታወቅ ኦሮሞ
እየተቆራረጠ ነው። Tap tap አድርጉ ቤተሰብ። ትክክል። አዎ እየተቆራረጥክ ነው bro ዬ።
ስርዓቱን መታገል በጣም መልካም ነው። ስርዓቱ ግን አፍራሽ መሆኑን ይሁን ይኸውልህ፣ ልክ እንዳልከው አዲስ አበባ ላይ እሳት አቃጥሎ ራሱ የሚያላገጥ ነው። ኮሪደር ልማት የሚባለውም ያው ህዝብ የሚያፈናቅል ነው። እውነት honestly ያደግነው። እስኪ እኔ አንድ ነገር ልበል፣ የሆነ ያን ነገር ልንገርህ። ናይጄሪያ ሂድ፣ ሌጎስ እንደኛ ይሄ አሁን ሸራተን እንዳሉት፣ 4 ኪሎ እንዳሉት፣ ጨርቆስ እንዳሉት ሚሊየን ሰፈር አለ። አሁን ኮሪደር ልማት ብሎ No, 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 no እኮ እሱን ነው ማወራልህ። ኮሪደር ልማት ብሎ የትኛውም የአፍሪካ ሀገር ህዝብን አያፈናቅልም። ምንድን ነው ይሄ? ድህነት ከሆነ ድህነቱን እዛ ላይ ቤት ስራ አላቸው። አብይ አህመድ ፎቅ ስራ አላቸው። እዛው ላይ real estate ስራ አለን። እዛው መሬት ላይ real estate ስራ አላቸው። አያደርገውም። የሚፈለገው ነገር ምንድን ነው? የአዲስ አበባን ህዝብ ወጥቶ እዛ ጥግ መጣል ነው የሚፈለገው። ይሄ እውነት ነው። ይሄ ኮሪደር ልማት አለማውላችሁ ምናምን ቆሻሻ ጠረኩ የሚለው አብይ አህመድ እኮ ሰሌን ላይ ነው ምተኛው ያለው ሰው ነው አይደለም? ራሱ በራሱ አንደበት ምንድን ነው ያለው? ሰሌን እፍፍ ብዬ ነው ምተኛው፣ አንሶላ እንኳን የለኝም ያለ ሰው ነው። እንዴት ነው አዲስ አበባ በድህነት የሚኖሩ ዜጎችን እንዴት ነው የሚያላገጥባቸው? ልማት ከሆነ እዛው ላይ ህዝቡ ልማት እንዲያገኝ፣ ቤት እንዲሰራለት፣ የመሬቱ ባለቤት እንዲሆን እንጂ ትንሽዬ ኮንዶሚኒየም ትልቅ መሬት ወስደህበት፣ ስንት ያህል ሰፈር ወስደህበት ትንሽዬ ኮንዶሚኒየም ለ100,000፣ ይኸውልህ አንድ ኮንዶሚኒየም 10,000 ሰው አጭቀኸው ቤት ሰራሁልህ፣ ኑሮ አሻሻልኩልህ የምትለው ከሆነ ማንነቱን እየነጠቅከው ነው። ይሄ መቆም አለበት። ብዙ ብዙ እንደዚህ አይነት ወንጀሎች እየተደረጉ ነው ያሉት እና ትክክል ነው። ብዙ ነገሩ የሚነገረው ነገር ትክክል ነው። በተቻለ መጠን ህዝብና ስርዓትን እንለይ። ያመ ሌላ ቀን በደንብ እንሄዳለን። ያለሁበት ቦታ ስራ ላይ ስለሆንኩ ነው።
Yeah ገባኝ። Yeah ልክ ነህ፣ በጣም ትክክል። ይህን point እጋራለሁ። ኦሮሙማ የሚለውን ቃል አውጡት፣ ትርጉም የለ። የብልጽግና ፕሮጀክት ነው። የብልጽግና ፕሮጀክት ነው። እሷን ነጥሉ። ይሄ የምቀበለው ምክር ነው። እኔም ስለ አትሰማኝም። ኦሮሙማ ፕሮጀክት ገለበሌ የሚል ጭንቅላቴ ውስጥ የለም። ምክንያቱም የኦሮሞ ህዝብ ከአማራ ጋር ተጣልቶ yeah ግን የቃላት እርማቶች መደረግ አለበት። እስማማለሁ። ትክክል። Yeah ገባኝ። ለዛም ነው የምልህ
ኦሮሞ
ኔትወርኩም እየተቆራረጠ ነው። Network bro ዬ